ምክሯ ምንድነው? ብር እንዳትልኪለት ያገባችሁን በቅዱስ ስጋና ደም፣ በጌታ ቅዱስ ስጋና ደም የተጋቡትን፣ ስለዚህ አንበሳ ወርድልሻለሁ ወይም cash ኡን ልላክልሽ እያለች እያበረታታቻት ማለት በጣም ልትወገዝ የሚገባ፣ especially እሷ ቤት ደግሞ አሁን የሰበሰበቻቸው እንዳለ follow gift ም የሚሰጧት ምናምን የአረብ ሀገር ሴቶች ናቸው። ሙሉ ማለት አረብ ሀገር ልጆቹን እንዳለ መና እያስቀረቻቸው ነው። ስለዚህ ሁላችሁም እዚህ ጋር 700 ምናምን፣ እኔ ቅድም follower ኤ ወደ 90 ምናምን ሺህ ነበርና ቪዲዮ ሰርቼ ቀን በጣም ስለሰራው ሌሎች ቪዲዮ viral አልወጣም ብሎ private ላይ ያስቀመጥኩት ማለት በእሷ ዙሪያ ማለት እና ልጆቹን መና እያስቀረቻቸው ነው። ሁላችሁም እዚህ ሴትዮ ላይ መረባረብ አለብን። በቃ ማቆም አለባት ካሁን በኋላ፣ እህቶቻችንን እየበደለቻቸው ነው። በቃ ስለሆነም ይሄን ልናገር ነው። አመሰግናለሁ አባቴ።
እሺ thank you። በነገራችን ላይ አቢባ የምትሰራውን ስራ ሙሉ ለሙሉ አንደግፍም። በቃ አቢባ እየሰራች ያለችው ስራ ንግድ ነው። እሺ ቀጥይ። እሺ።
እንዴት አመሻችሁ?
እግዚአብሔር ይመስገን።
ትዳር መጀመሪያ concept ኡ መታወቅ አለበት። እንኳን በስጋው ደግሞ ሆኖ ይቅርና እንዲሁ ህይወት ላይ ስትገባ ትዳር እንዲሁ ዝም ብሎ የሚፈርስ ነገር፣ መጀመሪያ ሰይጣን ምድር ላይ ማነው እግዚአብሔር ምድር ላይ መጀመሪያ በእጁ የሰራው ተቋም ማለት መጀመሪያ እግዚአብሔር የሰራው ተቋም ትዳር ነው። መጀመሪያ እሱን ነው አይምሮ ውስጥ ማስቀመጥ ያለበት። እግዚአብሔር ምድር ላይ የሰራው ተቋም አንድ ነው፣ እሱም ትዳር ነው። አዳምና ሔዋንን ማለት ነው። አንድ ትዳር ሶስተኛ ሰው ጣልቃ ገባበት ማለት ትዳሩ የዛለት ፈረሰ፣ አለቀ ማለት ነው። ከዚህ ሀገር ስትሄድ እኔ በደንብ የሁለቱንም interview በአጋጣሚ share ተደርጎልኝ እንትን ብዬዋለሁ፣ አይቼዋለሁ። እና የሱ ምን መሰለ የጥፋቱ፣ እኔ አሁን actually እሱን ጥፋተኛ ብዙ አላረግም። ለምን መሰለም አላረግበት reason እንትን ነው፣ ይሄ ማለት ሞኝ ነው አመጣጡ። ይሄ ድርድር ብሎ የመጣ ሰው ነው። ምክር የለውም፣ wise አይደለም፣ ጎበዝ ሰው አይደለም። የመጣበት ወይ ምን አስመሰለ መሰለ፣ ቀጥታ ገንዘብ ብቻ አስመሰለ።
አንደግፈውም። እኛም እኮ ደግፈ ነው አይደለም፣ የመጣበት ወይ በጣም wrong ነው።
No, እኔም እየደገፍኩት እኮ አይደለም። ቆይ ልንገርህ፣ የመጣበት way wise ሆኖ አልመጣም። Wise ሆኖ ስላልመጣ ነው እንጂ እኮ እያለን እናዳምጠው ነበረ። እሱ ንዴት ላይ ሆኖ ነው የመጣው። አንድ ሰው በጣም ተቆጥቶ ወይም ተናዶ ሲናገር ከሚያስተላልፈው መልእክት ይልቅ የምንሰማው ንዴቱን ነው ይባላል። እሱ እየተናዶ ገና እልሁ ሳይበርድለት ነው። አንድ ሰው የሆነ ነገር ወደ ሚዲያ ሊመጣ ሲል በጣም ተረጋግቶ አስቦ ከሰዎች ጋር መክሮ ከሰዎች ጋር ነበር መምጣት የነበረበት። እኔ I'm sorry ሀቢባ ማለት ሌሎች ነገሮች ላይ ጥሩ ልትሆን ትችላለች፣ ግን
No, ስህተቷን እየተናገራችሁ ምንም ማቁለጭለጭ አያስፈልግም። በቃ ሀቢባ እየሰራች ያለችው ወይ እየሰራች ያለው ስራ ትክክል አይደለም፣ wrong ነው።
ስለ ትዳሯ እሷ እየኖረች ነው፣ you see፣ እሷ አግብታ እየኖረች ነው፣ ተመችቷት ትዳር ይዛ እየኖረች ነው እሷ ያለችው። እና እዚህ ያለን እኔ ለምን እንደሆነ አላውቅም፣ ግን ሌላ ሰው እንዲያገባ ምንም support እያደረገች አላያትም ብዙ ጊዜ ወይም ደግሞ የተጋቡ ትዳርን አንደኛ እሷ ስለ ስጋው ደግሞ ፍጹም እውቀት የላትም። አንድ ባል ምን ይላል መሰለክ፣ ትዳር ላይ ሚስቱን እግዚአብሔር ቤተክርስቲያን በወደደበት ፍቅር ልክ ይውደር ነው የሚባለው ሚስቱን። ሚስትየው ደግሞ ቤተክርስቲያን እግዚአብሔርን በምታከብርበት ልክ ባሏን ታክብር ነው የሚለው። እና እንዲህ ተብሎ የተገባ ትዳር በጣም እንትን አለው ሀስል። እቺ ልጅ አሁን ነገ ታገባለች አታገባም እኮ፣ ለምን መሰለህ የማታገባ? ወይ ብታገባ ትባክናለች። አንደኛ ስጋው ደግሞ ረግጣን ሄደችው። ሁለተኛ ይሄ ልጅ ምናልባት ሀቅ ይኖረዋል ማለት እኛ ያልገባን እሱ ጋር ያለ የሆነ ሀቅ ይኖረዋል። ተነጋግረህ አሁን ለምሳሌ ባለትዳር ሆነ ቁጭ ብለህ deal አድርገህ እስከመሄድ ስደርስ፣ ውጭ ሀገር እስከመሄድ ስደርስ የሆነ ያወሩት እኛ ጋር የማይመጣ እኛ ያልሰማ ነው የሆነ ወሬ አላቸው። ልጁ እንደነገርኩ aggressive ስለሆነ ነው። ስለዚህ ምን ነበር መደረግ የነበረበት መሰለ? ሁለቱም ተጠርተው ትክክለኛም ከሆነ ቤት ሁለቱም ተጠርተው ቁጭ አርጋ እየተከራከሩ debate ኡን ብንሰማው ነበር የሚሻለው እንጂ እከሊት በጣም ጀግና bravo እየተባለ ነውር ነው። ትዳር
ወንድ ጠል ወንድ አሁን ሴቶቹ ይቅርታ፣ ሴቶቹ ወንድ ጠል እንዲሆኑ አረብ ሀገር ላይ እየተሰራ ነው። ሁለተኛ አቢባ ስለ ትዳርም ስለ መንፈሳዊ ሕይወትም የምታውቀው ነገር የለም።
አንዴ ቆይ ሙሌ፣ በነገራችን ላይ ሀቢባን ደግፋታለች። በጣም ብዙ ገልቶችን አንቅታለች።
ለምን አንዳንድ ጊዜ አንዴ አንዴ በነገሮች ላይ እንዳትገቡ። እኔ ሀቢባ እንደግፋታለሁ። ብዙ ሴቶች አንቅታለች። ብዙ የተበሉ ለወንድ የሚሰጡ ወንዶች ብዙ የተበሉትን አድናለች፣ አንቅታለች። አንዳንድ ጊዜ ሰው ማለት ነው እናንተ ሁላችሁም እንትን የምታረጉትን ሁላ የምታወሩትን ወሬ እናንተ ሩብ አልሰራችሁም የእሷን ማለት ነው። ምክንያቱም በጣም ብዙ ሰው ነው ያነቃችሁ። እሷ ብዙ ሴቶች ነው ያነቃችሁ። ብዙ ገልቶ ሴቶች ነው ከወንድ እንትን ያደረገችው። ለምንድን ነው አንድ ነገሯ ሳይመቻችሁ ሲቀር ግን የእሷ ስም የሚጣፍጠው ግን ለምንድን ነው?
አንዴ አንዴ ውዴ አንዴ።
ጣልቃ እንዳገባ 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 አንዴ ጣልቃ እንዳገባ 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 ሳልጨርስ እንዳገባ።
አይደለም፣ ይቺ አንድ ቃል አንድ እንትን ነገር
አንተ ሳልጨርስ
እንዴ ተረጋጊ ተረጋጊ፣ እንወጣለን።
አንተ ተረጋጊ፣ በእናትሽ ተረጋጊ። አንቺ በመጀመሪያ እኔ ሀቢባን ልወቅስ የምችለው ሀቢባ የሰራችው ምን ሰርቻለሁ፣ የእሷን ያህል ምንድን ነው ሩብ እህቶችን የቀየሩ።
በነገራችን ላይ ፕሮግራማችን ሰርተ ብላ wait፣ በነገራችን ላይ ፕሮግራማችን ሀቢባን
አይደለም፣ አሁን ስለ ሀቢባ እኮ አይደለም የምናወራ እንትን ያለው አይደለም ስለ
No, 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 wait, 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 wait፣ ሰርተ ብላ ፕሮግራም ይኸውልሽ ሀሳብ ነው እንጂ መስጠት እኛውን ሀቢባን የማንገስ ፕሮግራም
ያለው ነገር ልናወራ እንጂ ለመደገፍ ለመንትን ለማለት አይደለም።
ስለ ሀቢባ No, no, wait፣ ቆይ እንደማመጥ፣ አንከባበር ማለት እንደማመጥ። እናንተ ሁላችሁም የራሳችሁ ቤት አላችሁ። ሀቢባን የማሞገስ ፕሮግራም ላይ የምትገቡ ሰዎች ቤታችሁን ከፍታችሁ Wait, no አይደለም።
የማሞገስ አይደለም።
ጥሩ ስራ ስሰራ wait አዳምጪ። ይሄ ይኸውላችሁ አንዳንድ በተሰበሰበበት ላይ ራሳችሁን ለማስወደድ እንዳሰሩ በፍጹም።
Exactly፣ በቃ ሙሌ ልክ ነህ።
በነገራችን ላይ አንዳንድ ወንዶች ሀቢባን የሚጠሏት ለምን እንደሆነ ታውቃለህ?
ሀቢባ no ሀቢባ እንደማመጣ
እርዳታ ስላቆመችባቸው ነው። ወንዶች
እንደማመጣ፣ አንድ ጊዜ እንደማመጥ እንዴ።
እናቱ ለምን አትረጋጊም?
አስወጣት በእናትህ።
ለምንድን ነው የሚያስወጣኝ?
ቆይ እንደማመጥ፣ ቆይ ቆይ፣ አይ ይኸውልሽ ሰርተ ብላ ሁሉም ሰው የራሱ የሆነ ደቂቃ አለው። እዚህ ቤት ደግሞ
መጀመሪያ እኮ ስንደማመጥ ነው ነገሮችን እንትን ማለት የምንችለው አይደለ ውዴ?
ቆይ አይ ትናገርና ትጨርስና ሀሳብ ይሞገት።
እስከ እየሰማናት እኮ ነው።
አይሁን ግድ የለም።
ሚስትህን ስላነቃች ስለተንጨረጨርክ ነው እንደዚህ የጠላሃት። ተንጨረጨርክ ምነው ሚስትህን እንዳሰጣት ሀቢባ መክራ ስልጥናታለች።
በእናትህ ምንድን ነው የምታወራው?
አሁን የግል ጸብ አለ።
እንደዛ ሳይሆን
ሰርተ ብላ አንዴ mute አድርጊ please፣ አንዴ ከይቅርታ ጋር ማለት እንከባበር። ቤቱ የራሱ የሆነ ህግ አለው። ስለዚህ እኛ እናንተ ቤት ስንመጣ ህጋችሁን አክብረን የምንመጣው። ስለዚህ እኛው ፕሮግራማችን ሀቢባን የማንገስ ለሀቢባ ሻማ የማብራት ፕሮግራም የለንም። ስለዚህ ጥሩ ስራ ስትሰራ እንደግፋታለን። ከዛ ውጭ ግን ስለ ትዳር ምንም የምታውቀው ነገር የለም። ስለዚህ ሀቢባ እንደዚህ ናት፣ ሀቢባ እንደዚህ ናት ሳይሆን እኛ አጀንዳችንን ማናረጋት ነው። ስለዚህ ሀሳብሽን ትናገሪና ለሌላ ሰው እድሉን ትሰጫለሽ።
Okay፣ አጀንዳ ካላረጋችሁ እንስማማለን። አንዱን ሀሳብ ስናደርግ
አጀንዳም ደግሞ ብናረጋት ይኸውልሽ፣ አጀንዳም ብናረጋት ሰርተ ብላ የኛ ቤት ይኸውልሽ፣ ሁሉም ሰው የራሱን ቤት ከፍቶ ማንንም ሰው አጀንዳም ማሞገስም መዘመርም ይችላል። ገባሻ? ስለዚህ እየተሰራ ያለው ስራ ትክክል አይደለም። በቃ ትክክል ስራ ስትሰራ appreciate እናደርጋለን። ስለዚህ ሌሎቹ ሀሳባቸውን ይስጡበት። ሀሳብሽን ስጪ። ስለ ሀቢባ ቤታችሁን ከፍታችሁ ሻማም ለኩሱ፣ ሰንደልም አጭሱ። አይመለከተንም።
ሲጀመርና ሲጀመር ሀቢባ ማለት የራሷ እምነት ተከታይ አለ እንትና እናት አይደል እንዴ?
No, ሀቢባን እንተዋትና
ሲቀጥል ደግሞ አንድ ጊዜ ስለ ሃይማኖታችን የምታውቀው ነገር የለም አይደለ? ኦርቶዶክስ የራሷ የሆነ የምትተዳደርበት ሕግና ደንብ አላት አይደል እንዴ? ስለዚህ እኔ አንዳንድ ጊዜ ግን the whole ብናስብ ደስ ይለኛል። እግዚአብሔር ነው የምላችሁ እንዴ እዚህ ጋር ለ follower ና ለታዋቂነት እንዴ አዎ ብዙ ነገር ሰርታለች። አዎ እንዴ ሰው ናት እኮ ይህች ሴትዮ ትሳሳታለች አይደለ እንዴ? እሷን ራሱን እንደውም እንትን ነው እንጂ ማለት ያለብን እዚህ ጋር እሷ አሁን ትናንትና ገብታ አንዴ አንበሳ አንዴ ነብር እንትን ስላለች ስለሸለመች እንትን አትበሉ። በቃ አለቀ። ሰው ናት፣ ተሳስታለች። እሷንም እንደውም መውቀስ ነው ያለብን ማለት ነው እኛ ማለት ነው ከተቻለ በቃ ሀቢባ እኮ ማለት ሰው ናት እንደኛ አይደለ እንዴ? በቃ ተሳስታለች። ትናንትና ጥሩ ነገር ሰርታ ነበር፣ ደግሞ ዛሬ ተሳሳተች። በቃ ስለዚህ እሷን እንደ አጀንዳ አድርጎ ሳይሆን the whole አሁን ያወራን አይደለ ስለ ልጅቱና ስለ ልጅቱን ብቻ ነው። በቃ አለቀ።
ስለዚህ ሀሳባችሁን ስጡ። በሀሳብ ሀሳብን በሀሳብ መተቸት ነው እንጂ እኛ እዚህ ቤት ማንንም ለማሞገስ አይደለም።
አንዴ ላውራ።
በቃ ማለት ሚዲያ ነው። ማንም ሰው ሚዲያ ላይ እስከመጣ ድረስ ዲጄ ሙለር ትክክል ነው፣ ዲጄ ሙለር የሚሰራው ነገር ትክክል ነው፣ የኔን ሀሳብ ተቀበሉ፣ ሀቢባን እናሞግሳት፣ ሀቢባን እንደዚህ የምትሉ ሰዎች I'm so sorry, the door is open። ስለዚህ ሀሳባችሁን ስጡ፣ ሀሳባችሁን አትስጡ አላልንም። ቀጥሉ።
እዚህ ላይ አንዴ ላውራ።
እሺ ቀጥይ።
Okay፣ ልጅቷን ልጁም ጥፋተኛ ናቸው ሁለታቸው ማለት ነው። እኔ እንደሳቤ ማለት ነው። ለምን አጠፉ ብትላቸውም እንደ ሃይማኖት ክርስቲያን እንዲ ህግ ጥሳለች የሚል በሃይማኖታችሁ ሄዶ ሰውዬው ጠይቋታል ወይ ይቺ ልጅ ከአረብ ሀገር ችግሩን ሳትደርስ ብሯን ጠረቅማ ወደ ሀገሯ ስትመለስ በስልክ ነይ ናና ወይስ ነይ እየተባለ ነው እንጂ ሁለቱም እዚህ ላይ ያወሩ ስለ ህግ ቤተክርስቲያን መረጃ እየሰጡ interview ላይ የለም አይደለ እንዴ? ሀቢባ የምትላችሁ ከሆነ ደግሞ ሀቢባ ያገኘችው ነው ያወራችው። ለምን እዚህ ላይ አንዳንድ ወንዶቹ ሁሉም ሳይሆን የተበሉ ያለቀሱ ጭንቅላታቸው ድረስ እያጡ ራሳቸውን በገንዘብ ነፍሳቸው እያጡ ሁላ አሉ ወንዶች።
መዲና አንዴ ይቅርታ ሙሌ እመለሳለሁ። አንዴ ይቅርታ ወጣ ብዬ ልመለስ ነው።
ወንዶቹ
እሺ ቀጥይ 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 መዲና።
ሙሌ ስመለስ እገባለሁ።
ስለዚህ ሀቢባ እሱን አይታ እቺን ነገር ሌሎቹ ደግሞ ትምህርት እንደሚወስዱ ነው መሰለኝ ሀቢባ የሸለመችው እቺን ነገር እየደገፈችው እንጂ ሀቢባን ለማወከስ ወይም ደግሞ የሀቢባ ጥላቻ ለማውራት አይደለም። እቺ ትሆናለች እንደኔ ሀሳብ ነው። ልጅቷ ሰውዬው ብሯን ተቆጣጥራታለሁ የደሞሳ ወር ብሏል። ወንድ ልጅ እንዴት የሴትን ጉልበት የአረብ ሀገር ያለችው ሴት ሁለቱም ራሳቸውን ቤቱን ለመመስረት ነው የሄደችው። እሱም ደግሞ የላካትም የወደዳትም ብርድ ውስጥ ቁጭ ብሎ ሰው ወደዛ ለመላክ ራሱን ኑሮን ለማሸነፍ ነው።
እሺ ጥቁር ሰው ቀጥል።
እሺ ሰላም፣ እንዴት ናቸው? ሙለር እንዴት ነው?
አሁን ታሪኩን አንፈልግም። ሚዲያ ላይ እየተሰራ ያለው ነገር ትክክል ነው አይደለም፣ ልጁን support አድርገን ልጁን ደግፈን እያወራን አይደለም። ስለዚህ ማንም ሰው ወደ ሚዲያ ሲመጣ የሆነ ነገር ሲሰራ እዩልኝ፣ comment ስጡኝ፣ ሀሳብ ስጡኝ ነው። ስለዚህ ሀሳብ እንሰጣለን፣ እነጋገራለን። በትዳር ውስጥ መረዳዳት ትክክል ነው አይደለም የሚለውንም እንትን እያላችሁ አጠር መጠን እያደረጋችሁ ለሌላ ሰው እድሉን ስጡ።
እሺ ሰላም ብያለሁኝ። መጀመሪያ ማንሳት የሌለብን ነገር ስለ እንዴት እንዴት ተጋቡና ወይስ እንዴት ነው አመጣጣቸው የሚለውን ሀሳብ ሳይሆን እንደማንም ተጋብተዋል፣ ተዋደው ይመስለኛል። ትዳር ላይ ሲቆይ የሰው ልጅ በዚህ ሰዓት ተግባብቶ ነው እና መረዳዳት ሁላችንም ግዴታ እንደሆነ እናውቃለን። ትናንት አሁን ለታ ሚስቶቻቸውን የፈቱ ወንዶችን እኛ ስናወግዝ ነበረ። ወልደውላቸው ለምን ፈታችሁ እያልን እኛ ሴቱም ወንዱም ወንዶችንም ስንወቅስ ነበረ፣ ሴቶችም ወንዶችን ሲወቅሱ ነበረ። ዛሬ ላይ እንዴት ነው ትዳሯን የምትፈታ ሴት ልትደነቅና ልትሸለም ይገባል? አንድ ያልገባችሁ ነገር አለ። እንደዛ የሚያደርጉ ሰዎች ቢዝነሳቸው ነው ማወቅ ያለባቸው ነገር። እኔ።